አንጋፋው ጀነራል ከድተው አፋር መግባታቸው ተረጋገጠ። የ Army 33 አመራሩ የነፃ መሬት ታጋዮችን መቀላቀላቸው ህወሓትን አስደንግጧል። የአሰብ ወደብ መምጣት የማይሽረው የጅቡቲ ወደብ የኢትዮጵያ ባለቤትነት፣ ጅቡቲ ያዳፈነችው ታሪካዊው ሰነድ እውነት ሲገለጥ፣ በአላስካው ስብሰባ ተስፋቸው የተሟጠጠው ዘለንስኪ በኦቫል ኦፊስ፣ የዩክሬኑ ፕሬዚዳንት በነጩ ቤተ መንግስት ከትራምፕ ጋር ዳግም ሊገናኙ ነው። ከ Army 15 ድንገተኛ አመፅ ድንጋጤ ያላገገመው ህወሓት ሌላ መርዶ ደርሶታል። በህወሓት ከፍተኛ አመራሮች መካከል ያለው አለመግባባት መቀጠሉን ተከትሎ Army 33 ውስጥ ያሉ አዛዦችም በይፋ የነፃ መሬት ታጋዮችን እየተቀላቀሉ መሆናቸው ተሰምቷል። በሌላ በኩል ደግሞ ብዙዎች የኢትዮጵያ መንግስት አይንና ትኩረት አሰብ ላይ ነው ብለው በሚያስቡበት ወቅት ከወደ ጅቡቲ አዲስ ጉዳይ ተሰምቷል። ጅቡቲ ለዘመናት አዳፍና የያዘችው የቅኝ ግዛት ስምምነት ወደቡ የኢትዮጵያ መሆኑን አጋልጧል። ዝርዝር ያለ መረጃ ይዘናል። በሌላ በኩል ደግሞ በትላንቱ የፑቲንና ትራምፕ ተጠባቂ ውይይት ላይ የነበራቸው ተስፋ ባዶ የሆነባቸው የዩክሬኑ ፕሬዚዳንት ዘለንስኪ ራሳቸውን የነጩ ቤተ መንግስት በር በድጋሚ ለማንኳኳት መወሰናቸው ተሰምቷል። ሰላም ውድ የሉ ዴሊ ቤተሰቦች፣ እንደምን አላችሁ? ቻናሉን subscribe፣ like፣ share እያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ እድል ተጠቃሚ ለመሆን ከታች በሚያገኙ ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
በትግራይ ክልል በፖለቲካዊ አመራሮች መካከል የተፈጠረው መለያየት እየዋለ የፈጠረው የፖለቲካ ውጥረት ወደ ታጣቂዎች ከፍ ብሎ በክልሉ ሌላ ጦርነት ለመውለድ እያማጠ ይገኛል። በህወሓት ከፍተኛ አመራሮች መካከል ያለው አለመግባባት መቀጠሉን ተከትሎ Army 33 ውስጥ ያሉ አዛዦችም በይፋ የነጻ መሬት ታጋዮችን እየተቀላቀሉ መሆናቸው ተሰምቷል። በትናንትናው ዕለት ከ Army 15 በደረሰው ደብዳቤ ድንጋጤ ውስጥ የሚገኘው የደብረ ጽዮኑ ህወሓት የሚይዘው የሚጨብጠው ጠፍቶታል። ዛሬ ከወደ መቀለ የተሰማው ሰበር መረጃ እንዳመለከተው ከሆነ በቲዲኤፍ አደረጃጀት Army 33 ውስጥ የኮር 331 አዛዥ የሆነው ጀነራል ንጉስ ገብረ ጨርቆስ ከሰራዊቱ ጋር አልቀጥልም በሚል በአፋር የመሸገውን ሀራ መሬት መቀላቀሉ ተሰምቷል። የጀነራሉ ኩብለላ ዜና የተሰማው ደግሞ በአዲግራት ከተማ ሰፍሮ የሚገኘው Army 15 ትላንት በይፋ ማመጹን መግለጹ ተከትሎ የተደናገጡት የህወሓት ወታደራዊ አመራሮች በመቀለና ራያ የሰራዊቱ ወቅታዊ ሁኔታ ለመገምገም በሚል በአስቸኳይ ስብሰባ መቀመጣቸው በተነገረ ማግስት በመሆኑ መጪው ጊዜ አሳሳቢ አድርጎታል እየተባለ ይገኛል። አሁን በአፋር ሀራ መሬት ባሉት ቀጠና ላይ የሚንቀሳቀሱት የትግራይ ሰላም ኃይሎች የተባሉት ኃይሎች ለማፈንገጣቸው የሚሰጡት ምክንያት የህወሓት መከፋፈልን ተከትሎ በትግራይ የጸጥታ ኃይል ራሱን ከኮር በላይ ያሉ አመራሮች ብሎ ያደራጀው ወታደራዊ ክንፍ በህወሓት ፖለቲካ በቀጥታ በመሳተፍ ከተልዕኮ ውጪ እየሰራ ነው በሚል በተቃዋሚዎችና በትግራይ ሲቪክ ማህበረሰብ በተደጋጋሚ የቀረበበትን ትችቶች አለመቀበሉ ስላሳሰባቸው መሆኑ ይገልጻሉ። ወታደራዊ ክንፉ ከህወሓት ጉባኤ እስከ የህዝብ አደረጃጀቶች ውስጥ በመግባት በቀድሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት በአቶ ጌታቸው ረዳ የተሾሙ የከተማ ከንቲባዎች፣ የዞን የወረዳና የቀበሌ አስተዳደሮች በጠመንጃ አፈሙዝ በተደገፈ የማተም ነጠቃና የቢሮ ሰበራ እያከናወነ መሆኑን በመቃወም የደቡብና የደቡብ ምስራቅ ትግራይ ክልል ነዋሪዎች በተደጋጋሚ ሰላማዊ ሰልፎችን አድርገው ድምጻቸውን አሰምተዋል። የመረጧቸውን የሀገር ሽማግሌዎች በመላክም በተደጋጋሚ ከክልሉ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ጋር ውይይቶች ተደርገዋል። ሰላማዊ ሰልፎችና ውይይቶች ግን መፍትሄ እንዳላመጡ የአካባቢ ነዋሪዎች ሰላማዊ ሰልፍ ወጥተውና በመገናኛ ብዙሃን ጭምር ቅሬታቸውን ሲገልጹ እየተደመጡ ነው። በተለይ የወታደራዊ ክንፉ በፖለቲካ ውስጥ እየፈጸመ ነው ያሉትን ጣልቃ ገብነት በመቃወምም በአፋር ክልል ራሱን የትግራይ ሰላም ኃይሎች ብሎ የሚጠራው ስብስብ የትጥቅ ትግል ለማድረግ እየተንቀሳቀሰ እንደሚገኝ ይታወቃል። በቀጣይ የባህር በሩ ጉዳይ ወደ ተመለከተው መረጃ እንለፍ። የአሰብ ወደብ መምጣት የማይሽረው የጅቡቲ ወደብ የኢትዮጵያ ባለቤትነት ጉዳይ እንደ ግንባር ስጋ ፈቶ እየመጣ ነው። ጅቡቲ ያዳፈነችው ታሪካዊ ሰነድ እውነት እየተጋለጠ በሄደ ቁጥር የኦማር ጊሌሄን አስተዳደር ብርድ ብርድ ማስባሉ ማይቀርም ነው የሚባለው። ነካክተው ነካክተው የተኛውን በር ያደረጉት አውሬ እንደሚለው ሀገርኛ ተረት ኢትዮጵያን ነካክተው ነካክተው ያስቆጡት ጎረቤቷ አሁን መሰረታቸውን የሚነቀንቅ ጉድ መጥቶባቸዋል። ከሰሞኑ የአስመራ ሰዎች እንቅልፍ የነሳው ጉዳይ ተራውን ጅቡቲ እንዲያስረክብ ተወስኗል የተባለ ሲሆን፣ የቀይ ባህርን ቀጠና የተቀራመጡት ትንንሽ ሀገራት አንዷ የሆነችው ጅቡቲ የቅኝ ግዛት ውል ከኢትዮጵያ እጅ የወጣችበት ታሪክ ሲቆፈር ያልተጠበቁ ገመናዎች እየተጋለጡ ናቸው። ይኸው ከአዲስ አበባ በኩል እየገፋ የመጣው የባህር በር ባለቤትነት ጥያቄ አስመራና ሶማሊያን ብቻ ሳይሆን ጅቡቲንም ማስደንገጡ ሲነገር፣ የድሬዳዋ ተወላጅ ፕሬዚዳንት ኦማር ጊሌ የጠላት የጠላት ወዳጄ ነው በሚል ለ3 አስርተ ዓመታት ሰላምታ ተለዋውጣቸው ከማያውቁት ኢሳያስ አፈወርቂ ጋር እስከ መስማማት የደረሱበት አመክንዮ ከዚሁ ወደቡን በተመለከተ በኢትዮጵያና በቀድሞ ቅኝ ገዢያቸው ፈረንሳይ መካከል የተፈረመው ስምምነት ጋር የተያያዘ ስለመሆኑ ነው የሚነገረው። ብዙዎች የኢትዮጵያ መንግስት ዓይንና ትኩረት አሰብ ላይ ነው ብለው በሚያስቡበት ወቅት ከወደ ጅቡቲ አዲስ ጉዳይ ተሰምቷል። ጅቡቲ ለዘመናት አዳፍና የያዘችው የቅኝ ግዛት ስምምነት ወደቡ የኢትዮጵያ መሆኑን አጋልጧል። ዓለም አቀፍ ተሞክሮችና ልምዶች እንደሚያስረዱት አንድ ወደብ እንዲቋቋም ሁለት መሰረታዊ ነገሮችን ማሟላት መረጋገጥ አለበት። እነሱም አንደኛው በባህር በር ግንኙነት የሚሰጠው ጠቀሜታና ስትራቴጂካዊ ቁልፍነት ሲሆን፣ ሁለተኛው ደግሞ ሕልውናው እንዲቀጥል ያለማቋረጥ የሚመግበውና የሚጠብቀው አስተማማኝ ደጀን ሀገር ከኋላው መኖሩን ማረጋገጥ ናቸው። በዚህ ረገድ ከተመዘነ የኢትዮጵያ ሀብታምና ለምለም ተራሮችና በፍጥነት እያደገ ያለ ኢኮኖሚ የጅቡቲ ወደብ መሰረቶች ናቸው ማለት ይቻላል። የኢትዮጵያና የጅቡቲ ወደብ ግንኙነት ጉዳይ ግን በዚህ ብቻ የሚያበቃ አይደለም። ወደኋላ መለስ ብለን የታሪክ መዛግብት ገለጥ ስናደርግ ወደቡ የኢትዮጵያ አንጡራ ሀብት መሆኑን የሚጠቁሙ ጅቡቲ ለበርካታ አስርታት ደብቃ የያዘቻቸው ወሳኝ የታሪክ ማስረጃዎች እናገኛለን። ስለ ውስብስቡ የኢትዮጵያና የጅቡቲ ግንኙነት ታሪክ ዘርዘር አድርጎ የሚተርከውና በ2006 ዓ.ም. ጅቡቲ የጥገኝነታችን መስፈሪያ የተሰኘ መጽሐፍ አሳትመው ለንባብ ያበቁት ዶክተር በለጠ በላቸው ይሁኑ የጅቡቲ ሪፐብሊክ በዘመናችን ዋነኛ የኢትዮጵያ የወጪ ንግድ ማከናወኛ በር መሆኑ የማይካድ ሀቅ ነው ካሉ በኋላ፣ ጅቡቲ በፈረንሳይ ቅኝ ከተገዛችበት ጊዜ አንስቶ ኢትዮጵያ ጅቡቲ ላይ ያላትን የባለቤትነትና የተጠቃሚነት መብቶቿን ለማስጠበቅ ዘርፈ ብዙ ትግሎችን ስታደርግ የቆየችበት ጊዜ አለመኖሩንም በማስረጃ ጨምሮ ያቀርቡና አሁንም ጅቡቲ በዘላቂነት ችግር የማትሆንበት መፍትሄ ካልተወሰደ ኢትዮጵያ ከአደጋ ልትጸዳ አትችልም ሲሉም ያስጠነቅቃሉ። ኢትዮጵያ ታሪካዊና ሞራላዊ የባለቤትነት መብት አለኝ ባለችው የቀይ ባህር ዳርቻ ላይ የራሷን የባህር በር ሊኖራት እንደሚገባና ይህንንም ለማሳካት መክፈል ያለባት ሁሉ ለመክፈል ዝግጁ ነኝ የሚለውን አቋሟን ይፋ ካደረገችው ዋል አደር ማለቷን ተከትሎ ታሪካዊ ሰነዶችን ማገላበጡ አልቀረም። ሰነዶቹ ሲፈተሹም ፈረንሳይ ኢትዮጵያ በጅቡቲ ወደቦች ላይ የልዩ ተጠቃሚነት መብት እንዳላት የፈረመችባቸው ውሎችና ስምምነቶች አደባባይ እየወጡ ነው። ከዚህም መካከል በ1898-99 ጀምሮ በጅቡቲ በኩል የሚያልፉ የኢትዮጵያ ንግድ ዕቃዎች ያለምንም ቀረጥ እንዲገቡ መደረጉ፣ በጥር 1946 የፈረንሳይ መንግስት ከጅቡቲ ግዛት አንድ አስረኛውን ወይንም አፋማጎ የተባለው ግዛት ቆርሶ ለኢትዮጵያ መንግስት መመለሱ፣ በህዳር 1952 በኢትዮ ፈረንሳይ ምድር ባቡር ኮርፖሬሽን ጥቅም ለሁለቱ መንግስታት እኩል እንዲሆንና ዋና መስሪያ ቤቱም ከፓሪስ ተነቅሎ ወደ አዲስ አበባ እንዲዘዋወር መደረጉ በጉልህ ይጠቀሳሉ። መረጃዎች እንደሚያመለክቱት ኢትዮጵያ በቀይ ባህር ጠረፍ ስላላት መብት ለፈረንሳይ መንግስት ተደጋጋሚ ጥያቄ ያቀረበች ሲሆን፣ በጉዳዩ ዙሪያም ከፈረንሳይ መንግስት ጋር ለ3 ዓመታት የዘለቀ ድርድሮች አድርጋለች። በሂደቱ ፈረንሳይ ከጠረፍ ግዛቶች የመልቀቅ ሀሳብ እንደሌላት ብትገልጽም፣ በአንጻሩ የጅቡቲን ጠረፎች ለሌላ ሶስተኛ አካል አሳልፋ እንደማትሰጥ ተስማምታ፣ በተጨማሪም ኢትዮጵያ በደቡብ በኩል ያለውን የሶማሊያና የኢሳ ምድረ በዳ የሆነውን አካባቢ እስከ በርበራ ወደብ ድረስ የሚያካልል አካባቢ እንድታስተዳድር መቀበሏን ያስረዳል። ከአድዋ ድል ማግስት ንጉሠ ነገሥት ዳግማዊ አፄ ምኒልክ ከፈረንሳይ መንግስት ጋር ያላቸውን ወዳጅነት ለማደስ በማሰብ አዲስ ስምምነት ለመፈራረም እንደሚፈልጉ ገልጸው ስምንት ነጥቦች ያሉት የስምምነት ሰነድ ወደ ፓሪስ ልከው በፈረንሳይ መንግስት ተቀባይነት አግኝቷል። ከስምንቱ ነጥቦች አንዱም የፈረንሳይ መንግስት የጅቡቲን በር እንደ ኢትዮጵያ ሉዓላዊ ግዛትነት የንግድ በር አድርጎ መቁጠር ይገባዋል የሚል ሲሆን፣ ፈረንሳይም አንቀጹን ተቀብላ እንዳጸደቀችው ታሪክ መዝግቦታል። እንግዲህ እነዚህን ጨምሮ በርከት ያሉ ገና ያልተገለጡ የታሪክ ማስረጃዎች መሰረት በማድረግ ከታየ ጅቡቲ የኢትዮጵያ አንጡራ ሀብት መሆኗ የተረጋገጠ ጉዳይ ይሆናል። ለዚህም ነው ሀገራችን በአሰብ ወደብ ላይ ያላትን ፍላጎት ጅቡቲን ወደብ የሚያስረሳ አይደለም፣ የአሰብ ወደብም የጅቡቲ ወደብ የሚተካ ሳይሆን ተጨማሪ አቅም ለመፍጠር የሚያስፈልግ አጋዥ ነው የሚባለው። በመጨረሻም የዩክሬኑ ፕሬዝዳንት በነጩ ቤተ መንግስት ከትራምፕ ጋር ዳግም ሊገናኙ ነው። ትናንት ዓለም በጉጉት ሲጠብቀው የነበረው የአሜሪካው ፕሬዝዳንት ዶናልድ ትራምፕና የሩሲያው ፕሬዝዳንት ቭላዲሚር ፑቲን ውይይት ያለበቂ ስምምነት ተቋጭቷል። የሁለቱ መሪዎች የሩሲያ ዩክሬን ጦርነት እልባት ያገኝ ዘንድ የጎላ አስተዋጽኦ ይኖረዋል በሚል ሲጠበቅ ነበር። 3 ሰዓታት የፈጀው የአላስካ ውይይት ይህ ነው የሚባል የመፍትሄ ተስፋ ሳይፈነጥቅ መቋጨቱ ተከትሎ የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ወደ አሜሪካ ዋሽንግተን ዲሲ አቅንተው ከፕሬዝዳንት ትራምፕ ጋር ሊወያዩ እንደሆነ ተነግሯል።
ዶናልድ ትራምፕ ከሩሲያ አቻቸው ጋር ፊት ለፊት ያደረጉት ውይይት ስምምነት ላይ ባይደረስበትም ተቀራርቦ መነጋገር አስፈላጊ መሆኑ መሪዎች ተስማምተውበታል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ውይይቱን አስመልክቶ ትሩዝ በተሰኘው ማህበራዊ ትስስር ገጻቸው በቀጥታ ወደ ሰላም ስምምነት መግባት እንጂ ጊዜያዊ የተኩስ አቁም ሰላም አያመጣም ብለዋል። ሩሲያና ዩክሬን ወደ ሰላም ድርድር እንዲመለሱ ጥሪ ያቀረቡት ፕሬዚዳንቱ ተኩስ አቁሙ መደረግ እንዳለበትና እስረኛ በመለዋወጥ ዘላቂ ሰላም ማስፈን አስፈላጊ መሆኑን አጽንኦት ሰጥተዋል። ፕሬዚዳንት ፑቲን ከውይይቱ በኋላ ከፕሬዚዳንት ትራምፕ ጋር የጋራ መግለጫ በሰጡበት ወቅት ጦርነቱ ለማስቆም ፍላጎት እንዳላቸው ከመግለጽ ባለፈ ዝርዝር መረጃ ከመስጠት ተቆጥበዋል። በዚህ መልኩ ከተጠናቀቀው የሁለቱ መሪዎች ውይይት በኋላ የዩክሬኑ ፕሬዚዳንት ዘለንስኪ በመጪው ሰኞ ወደ ዋሽንግተን ያቀናሉ ተብሏል። ከውይይቱ መጠናቀቅ በኋላ ዘለንስኪ ሩሲያ የሶስትዮሽ ድርድር እንዲደረግ የማትፈቅድ ከሆነና ከድርድሩ የምታፈነግጥ ከሆነ ፕሬዚዳንት ትራምፕ በሩሲያ ላይ የጣሉት ማዕቀብ አጠናክረው እንዲቀጥሉ በስልክ መጠየቃቸው ተሰምቷል። ያለ ዩክሬን ተሳትፎ ስምምነት ሊመጣ አይችልም ያሉት ፕሬዚዳንቱ በውይይቱ የተነሱ እያንዳንዱ ነጥቦች ላይ የዩክሬን የመወሰን መብት አላት ማለታቸውም ቢቢሲ ዘግቧል።